አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? በምሕረቱ በቸርነቱ ጠብቆ እስካሁኗ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ይህ ክፍል 2 ዜና አበው የተሰኘ መርሃ ግብራችን ነው። በዛሬው ዕለት በረለዓም የተባሉ አባት ስላዩት ህልምና ስለ ትርጓሜው እንነጋገራለን። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ይግለጽልን። በዚህ በመጽሐፈ ገነት ወይም ዜና አበው በተሰኘው የቤተ ክርስቲያናችን መጽሐፍ ላይ ቅዱስ በረለዓም አባታችን አንድ አስገራሚና አስደናቂ ህልም አይተዋል። ህልሙ እንዲህ ነው። ከዕለታት በአንድ ቀን በመኝታቸው ላይ ሆነው እያለ በህልማቸው አንድ መሳሪያ የያዘ ታላቅ ሰው ሲያሯሮጣቸው እንዲሁም ደንግጠው ከፍርሃት የተነሳ ትልቅ ዛፍ ላይ ሲወጡ፣ የወጡበትን ዛፍ ደግሞ በሁለት በኩል ነጭና ጥቁር አይጦች እየበሏቸው፣ እሳቸው ከላይ ሆነው ወደ ታች እንደገና ሲመለከቱ ከዛፉ በታች ደግሞ አፉን የከፈተ ዘንዶ ተመለከቱ። ልብ በሉ ክርስቲያኖች፣ ከሩቅ የሚያሯሩጣቸው ጠላት አለ። ከዛ የወጡበት ዛፍ አለ። በእርግጥ ሰው መሳሪያ ይዞ ሲያሯሩጥ ወደ መሬት ነው የሚወደቀው እንጂ ዛፍ ላይ አይወጣም። የህልም ጉዳይ ሆኖ ህልም እንግዲህ አንዳንዴ የማይሆን ነገሮችን ያሳያል አይደል? ምናልባት ክንፍ አውጥታችሁ ስትበሩ የምታድሩ ሰዎች ታውቁታላችሁ። መሬት ለቀን በአየር ላይ አንዳንዴ ገሃነም ውስጥ ስንገባ የመሳሰሉ ነገሮች ያሳዩናል። እና ህልም ስለሆነ ዛፍ ላይ ነው የወጡት እሳቸው። ከዛ የወጡት ዛፍ ላይ ግን ወደ ታች ሲመለከቱ አፉን የከፈተ ትልቅ ዘንዶ፣ በቀኝና በግራ ደግሞ ግንዱን የሚከረክሩ ነጭና ጥቁር አይጦች መኖራቸው የሚያስፈራ ነው። እንዴት ማድረግ ይቻላል? አሁን ይሄንን ህልም እንዴት ማድረግ ይቻላል ማለት ነው። መፍትሄው ምንድን ነው? ዛፍ ላይ ያሉ ናቸው። የወጡበት ዛፍ እየተበላ ነው። ከቆዩ ዛፉ ይቆረጣል። ከተቆረጠ ደግሞ የሚገቡት ዘንዶው ውስጥ ነው። ጠላትም አለ። በሚገርም ሁኔታ በዚህ ጭንቅ ውስጥ ሆነው እያለ ወደ ላይ ቀና ሲሉ ዛፉ ላይ ለካ ንብ ማር ሰርታ ስለነበረ ያ ማር እየወረደ ከንፈራቸው ላይ ጠብ ሲል ያንን እየላሱ ያባረራቸው የነበረውን ጠላታቸውን፣ ዛፉ በታች አፉን የከፈተውን ዘንዶ፣ በቀኝና በግራ ደግሞ የሚከረክሩትን ነጭና ጥቁር አይጦች እንደዘነጉ መጽሐፈ ገነት ይናገራል። አሁን እነዚህ አባት ከዚህ አስፈሪና አስቸጋሪ ነገር ለመዳን ምን ማድረግ አለባችሁ ትላላችሁ? እናንተ ብትሆኑስ ምን ታደርጋላችሁ? ብዙዎቻችሁ አይ እንደዚህ ከሆነ ወደ እግዚአብሔር መጸለይ ነው መፍትሄው እሱ ነው ብላችሁ እንደ መፍትሄ ልትወስዱ ትችላላችሁ። አንዳንዶች ደግሞ ምንም አማራጭ የለም እንደሆነው ይሁን የምትሉ ትኖራላችሁ። ጉዳዩ ግን የህልም ስለሆነ መፍትሄ የሚሆነው ከዛ ከህልሙ ወይም ከእንቅልፋቸው ቢነቁ እንግዲህ ታች ላይ አፉን የከፈተ ዘንዶም የለም፣ ዛፉም የለም፣ ዛፉን በቀኝና በግራ የሚበሉት አይጦችም አይኖሩም፣ ጠላታቸውም አይኖርም። እና ይሄ ህልም ነው ጉዳዩ። ግን እሳቸው ጠዋት ተነሱና ህልማቸውን መተርጎም ጀመሩ። ዛሬ ምን አይነት ህልም ነው ያየው? ትርጓሜውን እስኪ ሞክሩ። ምንድን ነው ይመስላችኋል እናንተ? ብዙ ጊዜ በሀገራችን ህልምን የምንተረጉመው ከሀሳባችን ተነስተን ነው። ግን ህልም ከሀሳብ ተነስቶ አይተረጎምም። ከህልሙ ተነስተን ነው የምንተረጉመው። እንግዲህ ህልም በራሱ እንዴት ነው የሚታየው የሚለው ሰፊ የሆነ የቤተ ክርስቲያናችን ሳይንስ የሚሰጠው ትምህርት አለ። አሁን ወደ እሱ አንገባም። የእነዚህን አባት የህልም ትርጉም ግን መመልከት ይኖርብናል። በነጋው ተነስቶ ያደረጉት ምንድን ነው? ምንድን ነው ዛሬ ያየሁት? የሚያባረረኝ ጠላት ምንድን ነው አሉ። ጠላት ምን እንደሆነ ሲተረጉሙ ጠላት ማለት መላከ ሞት ነው አሉ። ሰዎችን ተከታትሎ ወደ ዓለማቸው ወደ ሰማይ እንዲሄዱ የሚያደርግ በጠላት የሚመሰለው እሱ ነው፣ መላከ ሞት ነው። እኔ የተሰቀልኩበት ዛፍ ግን የእኔ እድሜ ነው፣ እድሜ ነው። ዛፉን በቀኝና በግራ ደግሞ የሚበሉት ሁለቱ አይጦች እድሜ እንዲያጥር የሚያደርጉ ቀንና ሌሊት ናቸው አሉ። ጥቁሩን አይጥ በሌሊት ነጩን አይጥ ደግሞ በቀን መሰሉት። ያ ማለት ጨለማና ቀንን አደረጉ።
ከዛፉ በታች አፉን የከፈተው ዘንዶ ደግሞ እኔ ከሞትኩ በኋላ የምገባበት መቃብር ነው። ዛፍ ላይ ሆኜ ከላይ የምቀምሳት ትንሽ ማር ወይም ደግሞ ሞትንም ያስረሳኝ መቃብርንም ያስረሳኝ በቀኝና በግራ የሚበሉትን ቀንና ሌሊት የእድሜን መሄድ ያስረሳኝ ምንድን ነው የሚለውን እንደሳቸው ገለጻ ሲተረጉሙ ይሄ ደግሞ በዚህ ዓለም የሚገኘው ጣዕም ነው፣ ፍቅረ ዓለም የዓለም ጣዕም ነው ብለው ተርጉመውት እንመለከታለን። ከዚህ የተነሳ ምን ይላሉ አባታችን? ይህንን ዓለም ትቼ ወደ ገዳም ገብቼ የምኖር ሆኛለሁ ብለው ይተረጉሙታል። በነገራችን ላይ በዜና አበው መጽሐፍ ላይ በስዕል መልኩም ተጽፎ ታገኙታላችሁ። ገና ከበሩን ግልጥ እንዳደረጋችሁት ዛፉ ላይ ሆነው ከላይ ፍሬዋን እየለቀሙ ታች አፉን የከፈተ ዘንዶ በቀኝ በግራ ዛፉን የሚበሉ ሁለት አይጦችን ታገኛላችሁ። ምን ለማለት ነው የተፈለገው? ዛሬም እኛ የሚያባረረን የሚከታተልን መልአከ ሞት አለ። የወጣንበት የተሰቀለንበት እድሜያችን አለ። እሱን እድሜ የሚበሉ ሁለት አይጦች አሉ። ቀንና ሌሊት በተፈራረቀ ቁጥር የኛ እድሜ እየቀነሰ ነው የሚሄደው። ሰው በተለምዶ እድሜ የጨመረ ይላል። እድሜያችን ይቀንሳል እንጂ አይጨምርም። እድሜ ይቀንሳል። ምክንያቱም አይጦቹ ሲበሉት እየተገዘገዘ ነው የሚሄደው። ታች የሚጠብቀን መቃብር አለ። ስለዚህ ከላይ የምትወርደው ያች ማር የዚች ዓለም ጣዕም ያችን እየቀመስን ሞታችንን መርሳት እንደሌለብን ያስተምረናል ማለት ነው የዛሬው ታሪካችን። ለዛ ነው ሰማዕታቱ አማን መነኑ ሰማዕት ጣዕማ ለዘዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት በእውነት የዚችን ዓለም ጣዕሙን ናቁ፣ መራራ ሞትንም ታገሱ ስለ መንግሥተ ሰማያት ብለው ስለ እግዚአብሔርም ደማቸውን አፈሰሱ ተብሎ በመጽሐፍ ተጽፎ እናገኛለን። መጻሕፍት ሁሉ አብድ ውእቱ ዘይሄሊ ዘእንበለ መቃብሩ ዘውእቱ ርስቱ፣ ከመቃብሩ ውጭ ሌላ የሚያስብ እሱ እብድ ነው፣ ሰነፍ ነው ተብሎ ተጽፎ ነው የምንመለከተውና ውድ ክርስቲያኖች በዚህ ዓለም ስንኖር የዓለም ጣፋጭነት ሞታችንን መቃብራችንን እንዳያስረሳን የዚች ዓለም ጣዕም ሕይወት የሆነው ክርስቶስን እንዳንተው የክርስቶስ ስጋና ደም ከመብላት እንዳንከለከል የነዚህ አባት ታሪክ እጅግ በጣም አስተማሪ እንደሆነ ሁላችንም ተረድተናል ብዬ አስባለሁ። አባ ጊዮርጊስ ዘጋስጫ ለምንት ሊተ በነዝህላል ውስተ ብሔረ ስሕተት እዴሎ እንዘ ይዴግነኒ ሞት ዘይእኅዝ ኩሎ ይላሉ። ምን ማለት ነው? ሁሉን የሚይዝ ሞት ከኋላ እየተከተለኝ ለምንድን ነው እኔ በዚህ ዓለም በዋዛ በፈዛዛ በሳቅ በጨዋታ እድሜን የምጨርስ ብለው ይናገራሉ። ስለዚህ ሁላችንም መልአከ ሞት ይከተለናል። መቼ እንደምንሞት አናውቅም። ስለዚህ የዚች ዓለም ጣዕም ሕይወት የሆነውን መዳንን እንዳታሳጣን ልናስብበት ይገባል። አንድ ሊቅም እንዲህ ብለዋል፣ አንሰ እፈርህ ሰለስተ ገብራተ፣ እኔ ሶስት ነገሮችን እፈራለሁ ይላሉ። አንደኛው ስንላቸው ነፍስና ስጋ የሚለዩበት ጊዜ ያስፈራኛል። ሁለተኛው ጸአተ ፍትሕ ላዕሌየ ከማለቱ በፊት ቀዊም ቅድመ ፈጣሪ፣ ነፍስ ከስጋ ከተለየች በኋላ ፈጣሪ ፊት መቆም ያስፈራኛል። ሶስተኛው ከፈጣሪ የሚወጣውን ፍርድ መስማት ያስፈራኛል ይላሉ። ታዲያ ሞት የሚያስፈራን፣ በእግዚአብሔር ፊት መቆም የሚያስፈራን፣ ፍርድ መስማት የሚያስፈራን ደግሞ በምድር ላይ ስንኖር ያልተዘጋጀን ከሆንን ነው። ለንስሐ ካልበቃን ነው። ስጋና ደሙን መቀበል ካልቻልን ነው። እንደ ክርስቲያን የክርስትና ሕይወት መኖር ካልቻልን እንፈራለን እንጂ መኖር ከቻልን ግን እንደ ቅዱስ ጳውሎስ ልሄድ እናፍቃለሁ ከሁሉ የሚሻል ነውና ብለን ሞትን እንናፍቃለን። ቅዱስ ያሬድ ለዚያ ነው ኢትፍርህዋ ለሞት፣ ኢትፍርህዎ ለሞት፣ ሞትን አትፍሩት፣ ነገር ግን ኃጢአትን ፍሩ። እኛ ግን የምንፈራ ሞትን ነው። ስለዚህ ከሞት ይልቅ ኃጢአትን እንድንፈራ፣ ተንኮልን እንድንፈራ፣ ሐሰትን እንድንፈራ፣ የማይጠቅሙ ሰይጣናዊ ተግባራትን ሁሉ እንድንፈራ ነው መጽሐፍ የሚያዘዘንና እነዚህ አባት ከዚህ ህልማቸው ተነስተው ይችን ዓለም ንቀው በዋሻ በሸንተረሩ በጋራው በፍርኩታው እግዚአብሔርን ሲያመሰግኑ ኑረው አበው የወረሷትን ገነትን ወርሰዋልና ሁላችንም በዚህ ዓለም ስንኖር በሚገባ ኑረን መንግስቱ እንድንወርስ መልካም ፈቃዱ ይሆንልን። ያስተማረን የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዜና አበው የተሰኘ መርሃ ግብራችንን ከአበው ሕይወት እየተነሳን የእኛንም ሕይወት እየዳሰስን እንሄዳለን። ሁላችሁም በያላችሁበት ሆናችሁ ሰደይ ቲዩብን subscribe፣ share፣ like በማድረግ ይህንን መርሃ ግብር ለሁሉም እንዲዳረስ እንድታደርጉ በአክብሮት እንጠይቃለን። ይቆየን።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።